ኢትዮጵያን በፍቅር የሚያስተዋውቀው ታንዛኒያዊ ትዕግስቱ በለጠ ለአዲስ አድማስ እንደጻፈው፣ ስዋሊ ኔሽን የተባለውን ቻናል ከሰሞኑ ማየት የጀመርኩት በቅርብ ወዳጅ ጥቆማ ነው። የቻናሉ ባለቤት ወይም አዘጋጅ ሚካ ጃቫላ ይባላል። ታንዛኒያዊ ወጣት ነው። አፍሪካዊ ወጣት ቢባል የሚመርጥ ይመስለኛል። ለአፍሪካ አንድነት፣ ፍቅርና ሰላም እንደሚሰራ ይናገራል። መናገርም ብቻ ሳይሆን በዩቲዩብ ቻናሉ ላይ በተግባር የሚሰራው ይህንኑ ነው። ቻናሉን አይታችሁ መፍረድ ትችላላችሁ። ሚካ ጃቫላ ለኢትዮጵያ ከፍተኛ ፍቅርና ክብር አለው። ኢትዮጵያን ከልቡ ይወዳታል ብዬ አምናለሁ። የአፍሪካ መሰረት መሆኗን ደጋግሞ ይናገራል። ኢትዮጵያ ሰላም ስትሆን አፍሪካም ሰላም ትሆናለች ይላል ቃል በቃል። የነጻነት ቀንዲልነቷን ደጋግሞ ያነሳል። ኢትዮጵያውያን ለሌሎች ሀገራት ሰላምና ነጻነት የተዋደቁ፣ መስዋዕትነት የከፈሉ፣ ነጻነት ወዳድ ጀግና ህዝቦች ናቸው ብሎ ያምናል። የኢትዮጵያ መልካም ነገሮችን ሁሉ ለዓለም ከማስተዋወቅ ወደኋላ አይልም። በቻናሉ ላይ አዳዲስ የወጡ የኢትዮጵያ ዜማዎችን ይለቃል። ቋንቋው በደንብ አይገባውም፣ አንድነትን የሚያቀነቅኑ አዳዲስ ዜማዎችን ያስተዋውቃል፣ ስሜቱን ያንጸባርቃል። በቻናሉ ካቀረባቸው ዜማዎች መካከል የእጅጋየሁ ሽባባው፣ ጂጂ፣ የቴዲ አፍሮ፣ የራሄል ጌቱ፣ የሮፍናን ወዘተ ይጠቀሳሉ። ባለፉት 2 ዓመታት በኮቪድ ሳቢያ ብዙዎቹ የአፍሪካ አየር መንገዶች በኪሳራ ሰራተኞቻቸውን መቀነሳቸውን በመግለጽ የኢትዮጵያ አየር መንገድ ግን በተቃራኒው በስኬት መዝለቁን የሚያስተዋውቅ ግሩም ዘገባ ማቅረቡን አስተውያለሁ በስዋሊ ኔሽን ቻናሉ። በቅርቡ ደግሞ በጋና ቴሌቪዥን ጣቢያ የቁንጅና ውድድር ላይ ኢትዮጵያን ወክላ ያሸነፈችው ጋናዊት ተወዳዳሪን የተመለከተ ፕሮግራም ሰርቷል። ኮሪያውያን የኢትዮጵያውያንን መስዋዕትነት እንዲህ ነው የሚያስታውሱት በሚል ርዕስ ከስፍራው ከደቡብ ኮሪያ የሰራው ቪዲዮ አስደማሚ ነው። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት ለአሜሪካው ፕሬዝዳንት ጆ ባይደን የጻፉት ግልጽ ደብዳቤም አላመለጠውም። ሐሳቡን በስፋት አንጸባርቆበታል። በመጠነኛ ቅኝቴ ሚካ ጃቫላ ከየትኛውም የአፍሪካ ሀገራት በላይ በኢትዮጵያ ላይ የሚያጠነጥኑ፣ ኢትዮጵያን ለዓለም የሚያስተዋውቁ አያሌ ፕሮግራሞችን መስራቱን ታዝቤያለሁ። ብዙዎቹ ደግሞ ከአፍሪካ አንድነት፣ ፍቅርና ሰላም አንጻር የተቃኙ ናቸው። ኢትዮጵያ በሰሜኑ የአገሪቱ ክፍል ከተከሰተው ጦርነት ጋር ተያይዞ ዓለም አቀፍ ሚዲያ ስለ ሀገሪቱ የተዛባ ፕሮፓጋንዳ፣ ገጽታዋን የሚያጠለሽ መረጃ በማሰራጨት ተጠምዶ ባለበት ወቅት ኢትዮጵያን በበጎ እያነሳ በአፍሪካ ያላትን ታሪካዊ ቦታ የሚያጎላ የሚያስተዋውቅ ቻናል ማግኘት እንደ ብርቅ የሚታይ ነው። ትውውቁ በእንግሊዝኛ መቅረቡ ደግሞ ዓለም አቀፉ ማህበረሰብ ጋር እንዲደርስ የላቀ አስተዋጽኦ ያበረክታል። ሌላ ጊዜ ቢሆን ምናልባት ለራሴ ብቻ አይቼውም አልፈው ቻናል ይሆን ነበር። ዛሬ ግን በጥቂትም ቢሆን ልዳስሰው፣ ላስተዋውቀው ወደድኩ። በመጀመሪያ ከ10 ቀን በፊት የለቀቀውንና ኮሪያውያን የህይወት መስዋዕትነት የከፈሉ ኢትዮጵያውያን ወታደሮችን እንዴት እንደሚያስታውሱ ተመልከቱ በሚል የሰራውን ቪዲዮ ባጭሩ ላስቃኛችሁ። Welcome to Chuncheon፣ እንኳን ወደ ቹንቾን በደህና መጣችሁ ሲል ይጀምራል በቪዲዮ ቻናሉ። ሚካ ከ145 ሺህ በላይ ለሚሆኑ የቻናሉ ተከታዮች የሚያስተዋውቀው በኮሪያ ጦርነት ወቅት ዘምተው መስዋዕትነት ለከፈሉ የኢትዮጵያ ጀግና ወታደሮች በቹንቾን ከተማ የቆመላቸውን ድንቅ የመታሰቢያ ሐውልት ነው። በአማርኛ፣ በእንግሊዝኛና በኮሪያ ቋንቋ ኢትዮጵያ የሚል ጽሑፍ የተቀረጸበት ረጅም አስደማሚ ሐውልት ፊት ለፊት ቆሞ ሚካ እንዲህ ይናገራል። በእንዲህ ያለ አጋጣሚ አፍሪካዊ መሆን ያኮራል፣ በእጅጉ ያኮራል። ኢትዮጵያዊ ቢሆንማ ምን ሊሰማኝ እንደሚችል አላውቅም። አስቡት፣ የአገሬ ስም እንዲህ ተጽፎ ስመለከት ኢትዮጵያዊ ብሆን ከፍተኛ ኩራት ነበር የሚሰማኝ። አሁንም ግን አፍሪካዊ ነኝ። ኢትዮጵያ ደግሞ አፍሪካ ውስጥ ናት። እንደዚህ ያለው አጋጣሚ በምንም ሊተመን የማይችል ድንቅ ነገር ነው። አንዳንዴ ከማድነቅ ይልቅ ማማረር ይቀላል። እዚህ የምታዩት ነገር ኢትዮጵያ ወይም አፍሪካ ለሰራችው ነገር የቆመላትን መታሰቢያ ነው። ሚካ ቅኝቱን ቀጥሏል። በኮሪያኛ፣ አማርኛና እንግሊዝኛ ቋንቋዎች በእብነ በረድ ላይ የተቀረጸ ጽሑፍ እያሳየ ነው። መታሰቢያ በኮሪያ ጦርነት ጊዜ ለነጻነትና ለዓለም ሰላም በዚህ ስፍራ በጀግንነት ለተዋጉ የኢትዮጵያ ወታደሮች የቆመ ይላል ጽሑፉ። ሚካ የእንግሊዝኛውን ጽሑፍ ካነበበልን በኋላ peace የሚለው ቃል ላይ በማተኮር ስለ ኢትዮጵያና ኢትዮጵያውያን ሐሳቡን ያንጸባርቃል። ወገኖቼ፣ ሰላም ሁልጊዜ በቻናላችን የምናወራው ጉዳይ ነው። ይሄ ኢትዮጵያውያን ሌሎች አገራት ሰላምና ነጻነታቸውን እንዲቀዳጁ ምን ያህል መስዋዕትነት እንደከፈሉ የሚያሳይ ነው። አሁን ልናደርገው የምንችለው ትልቁ ነገር ለኢትዮጵያ ሰላም መጸለይ ነው። ምክንያቱም ኢትዮጵያውያን በአፍሪካ የቅኝ ግዛት ዘመንም ሆነ በተለያዩ ጦርነቶች ለበርካታ ሀገራት ብዙ አስተዋጽኦና ድጋፍ አድርገዋል። አሁን አፍሪካውያን ልናደርገው የምንችለው ነገር ቢኖር ለሰላም መጸለይ ነው ይላል። መላ አፍሪካውያን ለኢትዮጵያም ሆነ ለቀረው አፍሪካ የሰላም ጉዳይ ትኩረት መስጠት እንዳለባቸው ሲያሳስብ፣ ሚካ ጃቫላ የኢትዮጵያና የደቡብ ኮሪያ ባንዲራዎች እጅግ ረጅም ዘንግ ላይ በኩራት ተሰቅለው ወደሚውለበለቡበት ስፍራ በማምራት ሐሳቡን ያንጸባርቃል። በስሜት እና መነቃቃት ተሞልቶ ብዙ ኢትዮጵያውያን ወደዚህ ስፍራ መምጣት እንደምትሹ አውቃለሁ። ምናልባት አትችሉም ይሆናል። እኔ ግን እናንተን ወክዬ እዚህ ተገኝቻለሁ። እናም ልትኮሩ ይገባል። ምንም እንኳን በተለያዩ ምክንያቶች መምጣት ባትችሉም አሁን ይህን ቪዲዮ ማየትና ያለውን እውነታ መረዳት ችላችኋል። በአንድ መልኩ በዚህ ቅጽበት እዚህ እኔ ያለሁበት ስፍራ እንዳላችሁ ልትቆጥሩት ትችላላችሁ። ዛሬ አዲሱን ዓመት 2014 እያከበራችሁ ባላችሁበት ዕለት መልካም አዲስ ዓመት ይሆንላችሁ ዘንድ ምኞቴን እገልጻለሁ። ለሌሎች ሀገራት ሰላም፣ ፍቅርና ነጻነት እንደተዋደቃችሁት ሁሉ እናንተም ይህንኑ እንድትቀዳጁ እጸልይላችኋለሁ፣ ለሀገራችሁም ለአፍሪካም። ታንዛኒያዊ የፓን አፍሪካኒዝም አቀንቃኝ አሁንም ጉብኝቱን አልጨረሰም። በነገራችን ላይ የኮሪያ ቅኝቱን ያደረገው የአዲስ ዓመት ዕለት ነበር፣ መስከረም 1 ቀን 2014 ዓ.ም። በመቀጠል በኢትዮጵያ ስም የተሰየመውን ጎዳና ያሳየናል። የኢትዮጵያ ጎዳና ይላል። ከዚያም ወደ ኢትዮጵያ ቤት Ethiopian House ይወስደናል። ተአምር ነው። ከውጭ ትልቅ የአንበሳ ምስል ይታያል። ብሔራዊ ቲያትር ጋር ያለውን አንበሳ ይመስላል። መግቢያው በር ላይ ከ1968 አንስቶ ይላል። ወደ ውስጥ ስትዘልቁ ፊት ለፊት የምትፋጠጡት ከቀዳማዊ ኃይለ ሥላሴ ግዙፍ ምስል ጋር ነው፣ ከነ ግርማ ሞገሱ። በዚህ ቤት ውስጥ የኢትዮጵያውያን የተባለ ነገር ሁሉ የሚታይበት ነው። የባህል ሙዚየም በሉት። ሚካ ጃቫ ከኢትዮጵያን ቤት ኃላፊ ጋር ጥቂት ቆይታ አድርጓል። በዚህ ቃለ መጠይቅ ኃላፊው በመጪው የመስቀል በዓል በዚህ ቤት ውስጥ ልዩ የመስቀል ዝግጅት እንደሚኖራቸው ገልጾለታል። ከሁሉም በላይ ስሜት የሚነካው ግን ኃላፊው ከ50 ዓመት በፊት በኮሪያ ጦርነት ለተዋደቁ የኢትዮጵያ ጀግና ወታደሮች በጥልቅ ስሜት ውስጥ ሆኖ ያቀረበው ምስጋና ነው። በኮሪያ ጦርነት ወቅት ጦራችሁን ማለትም ወንድማችሁን፣ አባታችሁን፣ አያቶቻችሁን ልካችሁ ዋጋ ከፍላችሁልናል። እናመሰግናለን። ውለታውን መቼም አንረሳውም። አመሰግናለሁ ይላል ኮሪያዊው ሲቃ እየተናነቀው። በእርግጥም ከዚች ሀገር መፈጠር ያኮራል፣ አፍሪካዊነትም በእጅጉ ያኮራል። ሚካ ጃቫላ ደጋግሞ እንደሚለው ታንዛኒያዊው የፓን አፍሪካኒዝም አቀንቃኝ ከጥቂት ቀናት በፊት ጠቅላይ ሚኒስትር አብይ አህመድ ለአሜሪካው ፕሬዝዳንት ጆ ባይደን በጻፉት ግልጽ ደብዳቤ ላይ ሐሳቡን በስፋት አንጸባርቋል። በስዋሂሊ ኔሽን ቻናሉ እንደተለመደው በደብዳቤው ላይ ሐሳቡን ለማንጸባረቅ የተነሳበትን ምክንያት ሲገልጽ ስለ አፍሪካ ብዙ ስለሚያወራ ነው ይላል። በመግቢያ ንግግሩ ላይ እንደሚያሳስበው ለማንም ለመወገን አይደለም ይህን ፕሮግራም የሰራው። የኢትዮጵያ ጠቅላይ ሚኒስትር ቀንደኛ ደጋፊ ልትሆኑም ላትሆኑም ትችላላችሁ። የኔ ትኩረት ግን እሱ አይደለም። የኔ ትኩረት አፍሪካ ናት ይላል። በዚህ ቪዲዮ ጠቅላይ ሚኒስትር አብይ አህመድን የማሞገስ ወይም የማወደስ ፍላጎት ወይም ዓላማ እንደሌለው በግልጽ ይናገራል ሚካ ጃቫላ። ይህንንም እያለ ግን ጠቅላይ ሚኒስትሩን ወይም ደብዳቤያቸውን አለማድነቅና አለማወደስ ግን አልተቻለውም። ይረታል። ደብዳቤውን ከ5 ጊዜ በላይ እንዳነበበው የሚናገረው ሚካ በርካታ መረጃዎችን የያዘ በመሆኑ ጊዜያችሁን ወስዳችሁ በተደጋጋሚ ልታነቡት የሚገባ ደብዳቤ ነው ይላል። የኢትዮጵያን ሙሉ ታሪክ በደብዳቤ መልክ እንደማለት ነው ሲል ይገልጸዋል። በጠቅላይ ሚኒስትሩ ደብዳቤ ላይ አፍሪካ በተደጋጋሚ መጠቀሱ ትኩረቱን የሳበው ይመስላል። ለዚህም ነው የወደድኩት ያለውን የመጨረሻውን የደብዳቤውን ክፍል ለቻናሉ ተከታዮች ደጋግሞ በአጽንኦት የሚያነበው። ከብዙሃን ደህንነት ይልቅ ስልጣንን ያስቀደሙ ግለሰቦች ባቀናበሩት ሴራ ለመጣው የውጭ ግፊት ኢትዮጵያ አትንበረከክም። ኢትዮጵያዊ ማንነታችንና አፍሪካዊ ማንነታችን ይህ እንዲሆን አይፈቅድም። ቀደምት የአፍሪካ መንግስታት ላይ የደረሰው በደልና ግፍ በአሁኑ ወቅት በዚች ምድር ላይ ሊደገም አይችልም። የአረንጓዴ ቢጫና ቀይ ቀለም ምድር የሆነች ነፃ አገር ሌሎች በርካቶች በትግላቸው ነፃነታቸውን እንዲቀዳጁ ተምሳሌት የሆነች ሀገር ናት። አዲሱ የአሜሪካ መንግስት ወደ ስልጣን መምጣቱን ተከትሎ እንደ ኢትዮጵያ ያሉ በማደግ ላይ የሚገኙ በተለይ የአፍሪካ ሀገሮች የአሜሪካ መንግስት ከቀደመው በግለሰብ ተጽዕኖ ስር ከወደቀ የውጭ ግንኙነት ፖሊሲው ይላቀቃል የሚል ተስፋ ነበረን። ነገር ግን በተቃራኒው የአሜሪካ የውጭ ግንኙነት ፖሊሲ እንደ ህወሓት ባሉ አሸባሪ ቡድኖች ጭምር ተጽዕኖ የሚያርፍበት ሆኗል። የተለያዩ የአሜሪካ መንግስታት ያልተጠኑ ቅጽበታዊ ውሳኔዎችን በማሰለፍ በሌሎች ሀገሮች የውስጥ ጉዳይ ላይ ያደረጉት ጣልቃ ገብነት መፍትሄ ከማምጣት ይልቅ ህዝቦችን ለባሰ ቀውስ ሲዳርግ ቆይቷል። ኢትዮጵያ ግን ለመሰል የውጭ ተጽዕኖ አትንበረከክም። ሚካ ጃቫላ ስለ ጠቅላይ ሚኒስትሩ ግልጽ ደብዳቤ በሰጠው አስተያየት ይሄ ደብዳቤ የሚያወራው ስለ ኢትዮጵያ ብቻ አይደለም፣ የሚያወራው ስለ አፍሪካ ጭምር ነው፣ ስለዚች አህጉር ይላል። በጠቅላይ ሚኒስትሩ ደብዳቤ ላይ ሀሳቡን ለማንጸባረቅ በቁርጠኝነት ያነሳሳውም ስለ አፍሪካና አፍሪካውያን የሚያነሳ ስለሆነ ነው ብለዋል። በትንታኔው አሜሪካንን በመሰሉ ሀያላን መንግስታት ላይ አቋሙንና እውነቱን በድፍረት የሚናገር ማንም የለም። ለአፍሪካ ሰላምና ነጻነት ሽንጡን ገትሮ የሚቆምና የሚከራከር አይገኝም። የተገኘ ጊዜ ግን እሱ መከበር አለበት ይላል ታንዛናዊው የፓን አፍሪካኒዝም አቀንቃኝ። በቅርቡ ህይወታቸው ያለፈውን የሀገሩን የታንዛኒያ የቀድሞ ፕሬዝዳንት በቁጭት ያስታውሳል። ለአፍሪካ ነጻነት ሽንጣቸውን ገትረው ሲከራከሩ፣ አፍሪካውያን ለማንም እጅ እንዳይሰጡና በራሳቸው እንዲቆሙ ሲያስተምሩና ሲተጉ ነው የኖሩት። ችግሩ ግን ማንም የተረዳቸው አልነበረም። አሁን ከሞቱ በኋላ ነው ሁሉም የተቆጨው ይላል ደረቱን እየደቃ። ሚካ ቃል በቃል ባይናገረውም አሁንም ኢትዮጵያውያንም ሆኑ አፍሪካውያን ጠቅላይ ሚኒስትሩ የያዙትን አቋም መደገፍና ከጎናቸው መቆም እንዳለባቸው ማሳሰቡ ነው ከቁጭት ለመዳን። የምዕራብ መንግስታት በታዳጊ ሀገራት ውስጥ የውስጥ ጉዳይ ጣልቃ መግባት ጥፋት እንጂ መፍትሄ አምጥቶ አያውቅም የሚለው ሚካ የኦባማ አስተዳደር በሊቢያ ላይ ያደረሰውን መጠነ ሰፊ ምስቅልቅል ይጠቅሳል። የኮንጎ ጦርነትም ቢሆን የእነሱ ስራ ነው ይላል። አሜሪካ አሁን በኢትዮጵያ ላይ የጣለችው ማዕቀብም ሆነ የሌሎች ምዕራባውያን ጫናን በቀላሉ ለመቋቋም መፍትሄው የአፍሪካውያን መተባበርና በአንድነት መቆም ነው ይላል ሚካ ቻቫላ። 100% ትክክል ነው። ሚካ ቻቫላ ስለ ጠቅላይ ሚኒስትሩ ግልጽ ደብዳቤ ባንጸባረቀው ሀሳብ ላይ ግን በጦርነቱ እየተሳተፉ ነው ስለተባሉት የትግራይ ህፃናትና እናቶች እንዲሰማኝ የግድ ኢትዮጵያዊ መሆን የለብኝም፣ ሰው መሆን ብቻ በቂ ነው ሲል የተሰማውን ጥልቅ ሐዘን ይገልጻል። በመጨረሻም አፍሪካውያን መንቃትና ለሰላም ለፍቅርና ለነጻነት በጋራ መቆም እንዳለባቸው ያሳስባል። Africa must wake up ይላል። ኢትዮጵያውያን ወገኖቼ የማካ ጃቫላ Swahili Nation channel ን subscribe በማድረግ ድጋፋችንን እንግለጽለት። አፍሪካዊ ወንድማማችነትን እናሳይ። መጪው ዘመን የአፍሪካውያን ነው።